ማጽዳቱ እንዴት አድርጎ ይዟችኋል? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። ረመዳን ከሪም ብያለሁ ማለት ነው። ሙስተሽፋ እየሄድኩኝ ነው። ጓዝ እስኪ አብረን እንጓዝ ሙስተሽፋ እላችኋለሁ ማለት ነው። ሙስተሽፋ እየተመላለሱ ከኒና እየሰበሰቡ እየመጡ እንደው ከኒናው መዋጡ አይደለም ማየቱ ራሱ የሰለቸው ማለት ነው። ሊኖር እኮ ይችላል እንደኔ አይነት እና ይህን ይመስላል። ሙስተሽፋ እየደረስኩ ነው ማለት ነው። የምገባበት ሙስተሽፋ እዛ ጋ ነው ማለት ነው። ገባሁኝ ሙስተሽፋ ግን ሴትዮቱ አስተኝታ የጠፋኝ ማለት ነው። ራጁን ምኑን ጨርሻለሁ። መርፌ ታዞልኝ ነው እዚህ ጋ የመጣሁት። ሶስት መርፌ ታዞልኝ ምን አባቷ እንደጎደላት አላውቅም። ተኝ ብላኝ ሄደች። ደግሞ ይሄ መኝታውን እኔ አልወደውም አስነስቼ አስተኝታ የተጠፋልኝ እዚህ ጋ ሁሉም ነገር ተደርድሯል። ምን እንደጎደላት አላውቅም። المهم እየጠበቅኳት ነው ማለት ነው። ሴትዮዋን እየጠበቅኳት ነው እላችኋለሁ። ተመለስኩኝ ቤቴ ሁሉንም ነገር አከናውኜ ማለት ነው። ሙስተሽፋውን ጨርሼ ራጅ ሶስት ጊዜ ተነስቼ፣ ራጅ ሁለት ጊዜ ነው ያነሱኝ። ልቤ ለብቻ ሆዴ ለብቻ ማለት ነው ነበረ የተነሳሁትኝ። መርፌ ሶስት መርፌ ነበር የታዘዘልኝ። መድኃኒት ደግሞ እንደዚሁ አንድ ኪስ መድኃኒት ይዤ መጥቻለሁኝ። አላሁ አለም፣ አላህ ያግዝሽ በሉኝ። እንዴት ውጭ እንደምጨርሰው ራሱ አላውቅም። ያው መድኃኒቱንም ቆጥሬው መድኃኒት ቤት መጥቻለሁኝ እላችኋለሁ። ከላይ ከታች ተብሎ መድኃኒት ተጠቅሞ የረመዳን ስራ አላውቅም። እነሱ ስራ አትስሪ ረፍት አድርጊ ነበር ያሉት። ግን እንዴት አድርጌ ረፍት አድርጋለሁ? ሰው ሀገር ያለ ሰው ወላሂ ወይ ቤት ይሰበራል ወይ እያዛለሁ እስር ቤት እገባለሁ የሚል ፍራቻ አለ። ወላሂ ገንዘቡ ተገንዘቡ ወዲህ ገንዘቡስ አይደለም ወላሂ። አሁንስ ሙስተሽፋ እየሄድኩ ማቀብለውን ቁጭ ብዬ ራሴን ብንከባከብበት እችል ነበር ማለት ነው። እና አልሙሁም እንደ አጠቃላይ ሁለት ጊዜ ራጅ አንስተው ሶስት መርፌ ወግተው አንድ ፌስታል እንትን መድኃኒት አሳቅፈው 1300 ብር ልሰው ሰደዱኝ ማለት ነው። እንግዲህ አላህ ስበብ ያርግልሽ በሉኝ እስኪ ዱአ አድርጉልኝ ማለት ነው። የምር ወላሂ ለአዚም ከኒና መጠቀም ስልችት ብሎኛል። ወላሂ አሁን ይሄ በፊት ነው በቃ ትክት ሲደክመኝ እየተውኩት ሳልጨርስ ማለት ነው። አንድ በረት እነሱ ለዝም ብለው ለስበብ ለእንትናቸው ለብር መብላቸው ያሸክሙኛል። እኔ እንዴት ልጨርሰው ከዚህ ከላይ ከታች ብዬ እንደው ወላሂ ብቻ ከባድ ነው። አይድረስ ነው ምለው። እንኳን አይደለም በወዳጅ በጠላት አይድረስ ነው ምለው ማለት ነው። እና የሰው ልጅ ገንዘብ ለማግኘት እኛ ከላይ ከታች እንሮጣለን ማለት ነው። ግን ትልቁ እኛ እዚህ ጋር ጤናችንን አንከታተለውም። ራሳችንን የሚጎዳ ነገር መዲያን ቤት እንሰራለን፣ ጤና ሊያሳጣን የሚችል ነገር ማለት ነው። ለምን ስራውን ላለማክረብ ስራውን ላለማበለሻሸት እያልን ማለት ነው። ይሄ ነው እዚህ ጋር ዛሬ ይዤ የመጣሁት። ግን እኛ ጤና እክል ስለተሚገጥመን ስራው ከርቦ ስራ ብናጣ ነው የሚሻለው ማለት ነው። ተተጎዳን በኋላ እና ከተያዝን በኋላ ምንም መፍትሄ የለውም። በአንድ እጅ ማጨብጨብ ነው የሚሆነው። የሰራነውን ያጠራቀምነውን በከኒና እንጨርሰዋለን ማለት ነው። ገንዘብ ላለማጥፋት ስራ ላለመፍታት ያጣነውን ጤና በከኒና አንመልሰውም። ወይ የለፋንበት ጤና ያጣንበት ገንዘብ ወይ እጃችን ላይ አይቀመጥም፣ ወይ ጤናችንን ልንመልሰው አንችልም። እሱ አላህ ሱብሃነሁ ወተዓላ ጀሊሉ ካልመለሰልን በቀር ማለት ነው። እኛ በከኒናም ሆነ በማናቸውም ነገር ጤናችንን መመለስ አበደን አንችልም። ዶክተሮች እንኳን የሚያመንን እየነገርናቸው እንዴት እንደሚያመን እየነገርናቸው እንኳን ራሱ በትክክለኝነት በሽታውን አግኝተውት ወይም አውቀውት አይመስለኝም ከኒና የሚጥፉልኝ ማለት ነው የምር። ምክንያቱም ከኒናውን ስጠቀመው የሆነ የተወሰነ ብቻ የሆነ ነገር ስትጠቀሙ አሁን መፍትሄ ያገኘሁበት ይመስላችሁና ልክ መድኃኒቱን ስጨርስ ወይም መድኃኒቱን ሳቋርጥ ካላስ ያው ነኝ እኔ ከበሽታዬ እንኳን አይደለም መዳን ቀርቶ እንደው ትንሽ እንኳን አልታገሰም ማለት ነው። እና ከኒናው መዋጡም እየሄዱ መመርመሩም ስልችት ሲለኝ በመሀል ትቸው ነበርና በጣም ነበር በሽታውን ራሱ በጣም ነበር የተቀየረብኝ። እኔም አልሄድም ሀገር እገባለሁ እንጂ ሐኪም ቤት ሄጄ ብር አላቀብልም እስከዛሬው ይበቃኛል በሚለው ነበር እንትን ያልኩት፣ ግን መፍትሄ የለውም እና ሄድኩኝ የግዴን ማለት ነው። እጄ ተሸክሜ መጥቻለሁ። እንግዲህ አላህ ሱብሃነሁ ወተዓላ እሱ ብቻ መፍትሄውን ስበብ አድርጎ አላህ አፊያዬን ይመልስልኝ። አላህ ሱብሃነሁ ወተዓላ ከምንም ከምንም በላይ ከሀገር ጤነኛ ሆኖ ወጥቶ ገንዘብ ይዤ እመለሳለሁ እለወጣለሁ ብሎ ጤናን አጥቶ መመለስ ከባድ ነው ማለት ነው ውዶች። አላህ ይጠብቃችሁ በያላችሁበት፣ አላህ አፊያ ያደርጋችሁ፣ ያሰባችሁት ይሳካላችሁ። በእርግጥ የሰው ልጅ ብዙ ነገር አስቦ ነው የሚወጣው። ብዙ ነገር ለማሳካት ብዙ ህልም አልሞ ነው የሚወጣው። ግን እዚህ ጋር ስንወጣ ያላሰብነው ነገር ሊያገኘን ይችላል። አላህ ሱብሃነሁ ወተዓላ ተሰብረኞች ያደርገን፣ ተታጋሾች ማለት ነው። አላህ የሚወደውን ነው የሚፈትነው። ተፈትነን የምናልፍ አላህ ያድርገን። አላህ ለሀገራችን ያብቃን፣ ሁላችንን የሚያሰብነውን አሳክቶ ማለት ነው ውዶችዬ። ለእኔም ዱአ አድርጉልኝ። የአሁኑን የመጨረሻ አድርጎ መፍትሄ አድርጎ ስበብ አድርጎ እሱ አላህ ሱብሃነሁ ወተዓላ እንዲያድነኝ እላችኋለሁ ውዶቼ። ተበሽታ ነፃ እንዲለኝ ኢንሻአላህ በአላህ ፍቃድ። ታላህ ተስፋ አልቆርጥም። እኔ በዶክተርም በማንም ተስፋ አላደርግም። ከኒና ያድነኛል ብዬ ሳይሆን አላህ ሱብሃነሁ ወተዓላ ስበቡን አድርሱ ብሏልና ስበቡን ለማድረስ ብቻ ነው የምጠቀመው። እኔ ስበቡን አደርሳለሁ በቻልኩት አቅም። ደካማው ባሪያው ነኝ፣ ያልችልለትም። እሱ ደግሞ በራህመቱና በዝነቱ አፊያን ይመልስልኝ፣ ዱዓ አርጉልኝ እላችኋለሁ ውዶቼዋ። በያላችሁበት አላህ ይጠብቃችሁ። መዳም ቤት ሆናችሁ ደግሞ እንደዚሁ እንደኔ ልቤን ራሴን እያላችሁ የምትሰሩም ልትኖሩ ትችላላችሁ። አላህ አፊያ ያደርጋችሁ ከማለት ውጭ ሌላ ምንም አልልም። አላህ ያ ረቢ እስረኞችንም ለሀገራቸው ያብቃልን ያ ረብ እላችኋለሁ። እኛንም ያሰብነውን አሳክቶ አላህ ለሀገራችን ያብቃል፣ ለቤተሰቦቻችን፣ ለልጆቻችን ማለት ነው ውዶችዬዋ። እና ሀባይቢ ረመዳንም እንግዲህ በቀናት የሚቆጠሩ ናቸው የቀሩት። እንግዲህ አላህ ሱብሃነሁ ወተዓላ ለዚህ አብቅቶናል። ረመዳንን በጉጉት እየጠበቁ ያላገኙት ሳያገኙት የቀሩ ብዙ አሉ። በእርግጥኛም እኔም አሁን አገኘሁትም ብዬ አልልም። ምክንያቱም እንኳን አይደለም የ6 ቀን ልዩነት ያለው ቀርቶ በዚች በአሁኗ ሰከንድ ውስጥ የሚሆነውን አንድ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀውን ያላውቅም። እና ግን ደግሞ ረመዳን ከሪም እንኳን አደረሳችሁ ለማለት እንኳን ራሱ አብቅቶናል። አላህ ደግሞ አድርሶ እዛችሁ የምትጀመርበት ቀን አድርሶ ረመዳንን በስነ ስርዓት አጅሩን ጠብቀን ሀቁን ጠብቀን ጹመን የምንጨርሰው አላህ ያድርገን እላችኋለሁ። ሀባይቢ ዱዓ እየተደራረግን በኢባዳችን ጠንክረን ይሄን ታላቅ ወር ተጠቅመንበት የሚያልፍ ያደርግልን ማለት ነው። ሳንጠቀምበት ከስረን እንዳንቀር እንጠቀምበት ኢንሻአላህ። አላህ ያግዘንና እንጠቀምበት ማለት ነው። ታላቁ ወራችን መጥቶልናል። አልሐምዱሊላሂ ረቢል ዓለሚን። መዳቦች ቤታቸውን ጠዳ ፏ እያደረጉ ነው። እስኪ እኛ ደግሞ ልባችንን ጠዳ አድርገን ረመዳንን ለመቀበል እንዘጋጅ እላችኋለሁ ውዶችዬ። ታላቁ ወር መጥቷል። የጀሃነም በር የሚዘጋጉበት፣ ሸይጣን የሚታሰርበት፣ የጀነት በር የሚከፈትበት፣ የራህመት ወር የሆነው ቁርአን የወረደበት፣ ለይለተል ቀድር የምትወርድበት ወራት መጥቷል። ተወራቱ ሁሉ ላቅ ያለው ሸህ ረመዳን ፊት ለፊታችን ድቅን ብሏል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ በሰላም ጹመን የምንጨርሰው ያድርገን። በኢባዳ ጠንክረን ዱዓ አድርገን የምናልፍ ያድርገን እላችኋለሁ ውዶችዬ። እንግዲህ ይህን ይመስላል ከሙስተሽፋ መልስ ሙስተሽፋ ሲሄድ የነበረው። ዱዓ እንደራረግ፣ በዱዓ እንረሳሳ እላችኋለሁ ሀባይቢ። በተረፈ ለአላህ ብዬ ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ እያልኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Like፣ subscribe፣ share አድርጉ እንዳትረሱ።